ሐማስ እስከ መጪው ቅዳሜ የካቲት 8 2017 እኩለ ቀን ድረስ ታጋቾችን ካለቀቀ የጋዛ ተኩስ አቁም ተሽሮ አዲስ ጦርነት እንደሚጀምሩ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስጠንቅቀዋል። ሐማስ ለተኩስ አቁም ስምምነቱ ተግባራዊነት ቁርጠኝነቱን አስታውቆ እስራኤል ወደ ጋዛ የሚገባ ሰብአዊ እርዳታን ማገድን ጨምሮ መሰረታዊ ቁልፍ የሚባሉ ስምምነቶችን ጥሳለች ብሏል። እስራኤል በበኩሏ ይህንን ታስተባብላለች። የታጋቾች መለቀቅ ጊዜው መራዘሙን ተከትሎ ቤንያሚን ኔታንያሁ በጦርነት በወደመችው ጋዛ ውስጥናም በአካባቢው ጦራቸው እንዲሰማራ ማዘዛቸውን ተናግረዋል። በመጀመሪያው ምዕራፍ የተኩስ አቁም ስምምነት መሰረት በመጪው ቅዳሜ ሶስት ታጋቾች ይለቀቃሉ የተባለ ቢሆንም ኔታንያሁ እየጠየቁ ያሉት ሶስቱን ብቻ ሳይሆን በአጠቃላይ ቀሪዎቹን 76ቱን መሆኑን አንድ ሚኒስትር ተናግረዋል። ሐማስ ለ3 ሳምንታት የሚፈጀውን የመጀመሪያውን የተኩስ አቁም ስምምነት ምዕራፍ በማወሳሰብ ወይም በማዘግየት እስራኤል ተጠያቂ ናት የሚል ምላሽ ሰጥቷል። የሐማስ የሶስቱ ታጋቾችን የመልቀቅ ጊዜ ለማዘግየት መወሰኑን ተከትሎም የአሜሪካው ፕሬዝዳንት ዶናልድ ትራምፕ እስራኤል የተኩስ አቁም ስምምነቱን ሙሉ በሙሉ እንድትሰርዝ ብለዋል። በተጨማሪም ሁሉም ታጋቾች እስከ መጪው ቅዳሜ እስካልተመለሱ ድረስ ጦርነቱ እንዲፋፋም መመሪያ ሰጥተዋል። ማክሰኞ ለ4 ሰዓታት የፈጀውን የእስራኤል የጸጥታ ካቢኔ ስብሰባ ተከትሎም ኔታንያሁ ባስተላለፉት የቪዲዮ መልእክታቸው የአሜሪካው አቻቸው ያስተላለፉትን ትዕዛዝ እንደሚቀበሉት ተናግሯል። ሐማስም ስምምነቱን በመጣስናም ታጋቾችን ላለመልቀቅ መወሰኑን ተከትሎ የእስራኤል መከላከያ ሰራዊት በጋዛ ሰርጥ ውስጥና በአካባቢው እንዲሰማራ ትናንት ምሽት መመሪያ ሰጥቻለሁ ሲሉ ኔታንያሁ አክለዋል። ይህ እርምጃ በአሁኑ ወቅት እየተከናወነ ሲሆን በቅርቡም ይጠናቀቃል ብለዋል። ታጋቾች እስካልተለቀቁ ድረስ ጦርነት እንደሚጀመር በማስጠንቀቅ የጸጥታ ካቢኔያቸውን ሙሉ ይሁንታ አግኝቻለሁ ብለዋል። ሐማስ ታጋቾቻችንን እስከ ቅዳሜ እኩለ ቀን ድረስ ካልመለሰ የተኩስ አቁም ስምምነቱ ተሽሮ ቡድኑ እስኪሸነፍ ድረስ ጠንካራ ውጊያ ይቀጥላል ሲሉም ተናግረዋል። እስራኤል በጋዛ በፈጸመቻቸው የተቀናጀና የማያባራ ጥቃት 2/3 የጋዛ ህንፃዎች መውደማቸውን የተባበሩት መንግስታት ድርጅት አስታውቋል። እስካሁን ድረስ ሐማስ 16 ታጋቾችን ሲለቅ እስራኤል ደግሞ በእስር ቤቷ የነበሩ 566 ፍልስጤማውያንን ለቃለች። ለ3 ሳምንታት በሚቆየው የመጀመሪያው ምዕራፍ የተኩስ አቁም 33 እስራኤላውያን ታጋቾች እንዲሁም 1900 ፍልስጤማውያን ይለቀቃሉ ተብሎ ይጠበቃል። በሌላ ዜናም ጋዛ በአሜሪካ እጅ ትሆናለች ሲሉ አሜሪካ ጋዛን እንደምትወስድ ዶናልድ ትራምፕ በድጋሜ አረጋገጡ። ትራምፕ ይህንን ያሉት ትናንት በቤተ መንግስታቸው የዮርዳኖስን ንጉሥ ተቀብለው ባነጋገሩበት ወቅት ነው። ትራምፕ 2 ሚሊዮን የጋዛ ነዋሪዎችን ወደ ግብፅና ዮርዳኖስ እንሰዳቸዋለን ብለው አወዛጋቢ ሐሳብ ካቀረቡ በኋላም አንድ የአረብ አገር መሪ በአካል አግኝተው ሲያነጋግሩ ንጉሥ አብደላህ የመጀመሪያው ናቸው። ትራምፕ ከዚህ ቀደም በሰጡት ሌላ መግለጫም ጋዛን እንገዛታለን ብለው ነበር። በዚህ በትናንቱ ጋዜጣዊ መግለጫ ደግሞ ጋዛን በገንዘብ አንገዛትም፣ ግን የኛ እናደርጋታለን ሲሉ የራሳቸውን የቀድሞ ሐሳብ ተቃርነዋል። ግብፅና ዮርዳኖስ የጋዛን ነዋሪ አንቀበልም ብለው መግለጫ ካወጡ በኋላም ትራምፕ ይህንን የማያደርጉ ከሆነ ለሁለቱ አገራት የምንሰጠውን በቢሊዮን ዶላር የሚገመት ገንዘብ እናስቀራለን ብለው መዛታቸው ይታወሳል። ግብፅና ዮርዳኖስ ከእስራኤል ቀጥሎ በመካከለኛው ምስራቅ ከፍተኛውን የአሜሪካ የቀጥታ ወታደራዊ እርዳታ የሚያገኙ አገራት ናቸው። በመካከለኛው ምስራቅ የአሜሪካ ቁልፍ አጋር የሆነችው ዮርዳኖስ በሚሊዮን ለሚቆጠሩ ፍልስጤማውያን ስደተኞች መኖሪያም ናት። ንጉስ አብደላ አገራቸው የፍልስጤማውያንን መፈናቀል በማንኛውም መልኩ አትደግፈውም ብለውም ነበር። ዶናልድ ትራምፕ ከንጉስ አብደላህ ጎን ሆነው ትናንት ለጋዜጠኞች ሲናገሩ ጋዛን የመጠቅለሉን ጉዳይ በድጋሚ አረጋግጠዋል። ጋዛን እንወስዳታለን፣ እንቆጣጠራታለን፣ ውብ እናደርጋታለንም ብለዋል። በርካታ እጅግ ዘመናዊ የሆኑ ሆቴሎችን፣ መኖሪያ ቤቶችና ቢሮዎችን በጋዛ እንደሚገነቡም ፍንጭ ሰጥቷል።
በዚህም ለዮርዳኖስ ዜጎችና ለሌሎች ብዙ ሰዎች የስራ ዕድል ይፈጠራል ሲሉም ተደምጧል። የሪል ስቴት ባለሀብት ስለሆኑ በግላቸው ጋዛን የማልማት ሀሳብ እንደሌላቸው ግን ጠቁመዋል። ትራምፕ ይህን ሲናገሩ ከጎናቸው የነበሩት ንጉስ አብደላ ቃል ትንፍሽ ሳይሉ የማይዋጥላቸውን ነገር ለመስማት ተገደው ታይተዋል። የትራምፕ ንግግር አሜሪካ በመካከለኛው ምስራቅ የምትከተለውን ፖሊሲ የሚቃረንናም ዓለም አቀፍ ሕጎችን ሁሉ የጣሰ ነው። የዮርዳኖሱ ንጉስ በጋዜጠኞች ተደጋጋሚ ጥያቄ ቢሰነዘርላቸውም ለሁሉም መልካም የሆነ አማራጭ እንፈልጋለን የሚል ድፍን ያለ ሀሳብ ከመስጠት ባሻገር የትራምፕን ቃል በቀጥታ ለመቃረን አልደፈሩም። ከዚያም ይልቅ 2000 የታመሙ ፍልስጤማውያን ህጻናትን አገራቸው ወስዳ ታሳክማለች ሲሉ ቃል ገብተዋል። ትራምፕ በበኩላቸው የዮርዳኖስና ግብጽ ከጋዛ የምናስወጣቸውን ነዋሪዎች ወስደው ያኖራሉ ሲሉ በድጋሚ ፈርጠም ብለው ተናግሯል። አንዲት ጋዜጠኛ ትራምፕን የፍልስጤም ህዝብ የት ቦታ ለማስፈር ነው የሚፈልጉት በሚል ጥያቄ ያነሳች ሲሆን፣ ትራምፕ በሰጡት ምላሽም ቁራሽ መሬት ከግብጽ፣ ቁራሽ መሬት ደግሞ ከዮርዳኖስ አድርገን ሌላም ቦታ ቢሆን እዚያና እዚህ እናኖራቸዋለን ብለዋል። በዚህ ወቅት ንጉስ አብደላ በማቀርቀር ዝምታን መርጠዋል። ከዚህ መግለጫ በኋላ ግን ንጉስ አብደላ በኤክስ ገጻቸው ከትራምፕ ጋር የነበራቸው ቆይታ ገንቢ እንደነበር ከጠቀሱ በኋላም ፍልስጤማውያንን የማፈናቀሉ ሀሳብ ግን ተቀባይነት እንደሌለው ጠቁመዋል። ይህ የዮርዳኖስ ብቻ ሳይሆን የአረቡ ዓለም በጠቅላላ አቋም ነው ብለዋል። ጨምረውም ጋዛን መልሶ መገንባት መተግበር ያለበት ፍልስጤማውያንን በማያፈናቅል መልኩ ነው ብለዋል። እስራኤል ሀገር ሆና በፈረንጆቹ 1948 ስትመሰረት በሚሊዮን የሚቆጠሩ ፍልስጤማውያን ከጋዛ መሬታቸው ተፈናቅለዋል። መሬታቸውን በእስራኤል ካጡ በኋላም እነዚህ ፍልስጤማውያን የተሰደዱት ወደ ዮርዳኖስ ነው። አሁንም ድረስ በሚሊዮን የሚቆጠሩ ተፈናቃይ ፍልስጤማውያን በዮርዳኖስ በስደት ይኖራሉ። ዮርዳኖስ ፍልስጤማውያን ብቻ ሳይሆኑም በርካታ ሶሪያውያን ስደተኞችም ይኖሩባታል። አገሪቱ በከፍተኛ ሁኔታ የአሜሪካ የኢኮኖሚና ወታደራዊ ድጋፍ ጥገኛ ናት። ትራምፕ በትናንቱ መግለጫቸው ፍልስጤማውያንን ወደሚያምር ቦታ እንወስዳቸዋለን፣ ሐኪም ወዳለበት፣ ሕክምና ወደሚያገኙበት፣ በሐሴት ወደሚኖሩበት ስፍራ ብለዋል። ንጉስ አብደላ የትራምፕ ሐሳብ ይቀበሉታል ወይ ተብለው በትናንቱ የዋይት ሀውስ ቤተ መንግስት መግለጫ ላይ ተጠይቀው ሲመልሱ ነገሩን እየመከርንበት ነው፣ ግብፅም ሐሳቧን ታቅርብና የምናየው ይሆናል ሲሉ ጥያቄውን አልፈውታል። ምናልባት ግብጽ የምታቀርበው ሐሳብ ጋዛን ከነዋሪዎቿ ጋር ሆኖ ማስተዳደር ሊሆን ይችላል የሚሉ መረጃዎችም አሉ። ትራምፕ ከእስራኤሉ ቤንያሚን ኔታንያሁ ጋር ከመከሩ በኋላ ነበር ለመጀመሪያ ጊዜ ጋዛን አሜሪካ እንደምትወስዳት የተናገሩት። ከዚያ በኋላም ይህንኑ ሐሳባቸውን በተደጋጋሚ የገለጹ ሲሆን ጋዛን በገንዘብ ገዝተን መልሰን እንገነባታለን ብለው ነበር። ከሰሞኑ ከፎክስ ኒውስ ጋር በነበራቸው ቃለ ምልልስ ደግሞ 2 ሚሊዮን የሚሆኑት የጋዛ ነዋሪዎች ሌላ ቦታ እንደሚወሰዱና ዳግም ወደ ጋዛ መመለስም እንደማይፈቀድላቸው በማያሻማ ሁኔታ አስረድተዋል። ሌላ ቦታ ቋሚ መኖሪያ እናዘጋጅላቸዋለንም ብለዋል ሲል ቢቢሲ ዘግቧል።